ከዛሬ 12,000 ዓመታት በፊት የኩሽ የዘር ግንድ ያላቸው የኑቢያና መረዌ ህዝቦች የወራት መፈራረቅ የሚያመጡትን ተፈጥሯዊ ችሮታ እንዲቋደሱ ላደረጋቸው ፈጣሪያቸው ወይም ዋቃ ምስጋና ሲያቀርቡ እንደነበሩ የታሪክ ድርሳናት ያወሳሉ። ይህም የምስጋና ስነ ስርዓት ኢሬቻ የሚል ስያሜ እንደተሰጠው ደራሲና የኦሮሞ ታሪክ ባህል ተመራማሪ የሆኑት አቶ ወንድሙ ነጋሽ ይናገራሉ።
በተፈጥሮ ፈጣሪን ማመስገን uumamaan uumaa kadhannaa ከሚለው ጽንሰ ሀሳብ የመነጨ ሲሆን የሚያዘው ነገር ኢሬሳ ሲባል the whole ደግሞ ከዚሁ ስያሜ ያገኘው ስነ ስርዓቱ ከመጀመሪያው እስከ መጨረሻው ድረስ ያለው ስነ ስርዓት ደግሞ ኢሬቻ ተብሎ ረጅም ዘመናት በጥቁር ህዝቦች በኩሾች ሲከናወን የቆየ ጉዳይም።
በኦሮሞ ማህበረሰብ የሁሉ ፈጣሪ መሆኑ የሚታወቀው ዋቀ ጉራቻ ወይም ጥቁሩ አምላክ የፍጥረታትን ሕይወት ለማስቀጠል ከፈጠራቸው ነገሮች መካከል አንዱና ንጹሕ በሆነው የውሃ አካላት አካባቢ ተሰብስቦ ኢሬቻ ማክበሩ የራሱ የሆነ ምክንያት እንዳለውም ተመራማሪው ያብራራሉ።
ህይወት ከዛ ነው ተጀመረ ብሎ ያምናል። እንደዚሁም ደግሞ ንጹህ ነው ብሎ ሲያምን ሰውነታችን ራሱ አንድ ሶስት አራተኛው ውሃ እንደሆነ እና ውሃ እኛ ራሳችን ሰው ልጅ ራሱ በመልካ ወይንም በመልካ በውሃ እንደ ይመሰላል። ብዙ በረከቶችን ያመጣል። ይህም በረከት ነው እንግዲህ የሚያመሰግነው ኦሮሞ።
የኢሬቻ ክብረ በዓል በማለዳ መከበሩ የብሩህ ተስፋና የመሻገር ተምሳሌት እንዳለውም አቶ ወንድሙ ያስረዳሉ።
Ganni gurraacha እንደ ጥቁር እንደ ሌሊት ወይም ደግሞ እንደ ጨለማም ይቆጠራል። ስለዚህ ከዚህ ምቾት ከሌለው ነገር የመሻገር ምልክት ነው። በማለዳ የብርሃን ተምሳሌት ነው። ያንን በዛ በብርሃን ውስጥ እግዚአብሔርን ለማመስገን ነው። እንግዲህ ሌሊትና ክረምት በምን ይመሰላል? በጨለማ ምቾት የለውም ተብሎም ይገመታል። ስለዚህ የመሻገር ምልክት ነው። ወደ ብርሃን የመሄድ ምልክት ነው። ለዚህም ነው በማለዳ የሚደረገው።
ኢሬቻ የእርቅ፣ የሰላምና የወንድማማችነት በዓል አብነት ነው ያሉት ተመራማሪው ሁሉም በአንድነት የሚያከብረው በዓል ስለመሆኑ ይገልጻሉ።
እንግዲህ የእርቅ ነው ብለናል፣ የሰላም የወንድማማችነት እንደዚሁም ደግሞ ፍቅር የሚደረጅበት፣ ሰዎች የሚታወቁበት መድረክ ነው። አሳታፊ ነው። እንግዲህ ይሄን እነኚህ ሁሉ እሴቶች በውስጡ አሉት ማለት ነው። ኢሬቻ አሳታፊ ነው ስንል ያለ አንዳች ጾታ ልዩነት፣ ዘር፣ ፖለቲካ፣ እድሜ፣ ዜግነት፣ የሃይማኖት ልዩነት ሳይገድበው ማንም ሊሳተፍ የሚችል በዓል ቢኖርና ብዙ ሕዝብን በአንድ ቦታ የሚያገናኝ ብቸኛው በህይወታችን ውስጥ የተማርነው ኢሬቻን ብቻ ነው ማለት ነው።
የኢሬቻ በዓል ካለው ዘርፈ ብዙ ተምሳሌትነት አንጻር በኦሮሞ ማህበረሰብ ብቻ ሳይሆን በሀገር አቀፍ ደረጃ በአንድነት ሊከበር የሚገባው በዓል መሆኑም ተገልጿል።
የኢሬቻ በዓል የኦሮሞ ሕዝብ ለፈጣሪው ምስጋና የሚያቀርብበት በመሆኑ በዓሉን የፖለቲካ አጀንዳ ማንጸባረቂያ ለማድረግ የሚፈልጉ ሰዎች ከድርጊታቸው እንዲቆጠቡ የባህል ምሁራን ተናገሩ። በዓሉ በድምቀት እንዲከበር ሁሉም የሰላም አምባሳደር እንዲሆንም ጥሪ አቅርበዋል። ሂሩት አልታሰብ።
የኢሬቻ በዓል የኦሮሞ ሕዝብ ለፈጣሪው ምስጋና የሚያቀርብበት መሆኑ ይገለጻል። በዓሉን ለማክበር የሚመረጡት ስፍራዎችና ወቅቶች የራሳቸው የሆነ ምክንያት እንዳላቸው በዘርፉ ጥናት ያደረጉ ምሁራን ይናገራሉ።
Oromoon yeroo gara uumama isaa dhufu nama qofaa miti. Waan uume yeroo yaadatu, yeroo kennaa kennuufii dhufu.
ኦሮሞ ፈጣሪውን ሲያመሰግንም ሆነ ሲለምን እርጥብ ሳር ይዞ ነው። ይህም ዝናብና ዳመና የሚመጣው በተራራ አቅጣጫ ነው። ዝናቡ በወቅቱ ሲመጣ ምስጋና ላንተ ይላል። ዝናቡ በጊዜ ካልመጣ ደግሞ በሰማይ የሚበረው አሞራ፣ በባህር የሚኖረው አሳ ያላንተ መኖር አይችልምና እባክህን የፈጠርከውን አስብ፣ መሬት ደርቃ አንተን ትጠብቃለችና ዝናብህን አፍስሰህ አረስርሰን እያለ ልመናውን ያቀርባል።
Malkaan suni bakka Waaqni itti raajii hojjete, Waaqni kanumaaf nama san
መልካ አምላክ ታምራቱን የገለጠበት፣ ሰው ብቻውን እንዳይሆን አጋሩን የፈጠረበት፣ ወንድና ሴት አድርጎ የፈጠራቸው ቦታ ነው። ተራራ ደግሞ ሰው ቀድሞ የተፈጠረበት ስፍራ ነው። እነዚህ ሁለቱም ፈጣሪ ታምራቱን የገለጠበት ስፍራዎች በመሆናቸው በዚህ ቆመን አምላክን ካመሰገንም ሆነ ከለመንን ይሰማናል ብሎ ስለሚያምን ነው ኦሮሞ በመልካና በተራራ ኢሬቻ የሚያደርገው።
ኢሬቻ ባለፉት ስርዓቶች እንዳይከበር ጫናዎች ይደረጉ እንደነበር የሚናገሩት ምሁራኑ የአከባበር ስርዓቱን እስከ ዛሬ ጠብቆ ለማቆየት በተደረገው ትግል ውስጥ ብዙ መስዋዕትነት መከፈሉንም ይገልጻሉ።
Waa'ee bu'aa bayii guddaa keessa dabreeti.
Oduu aleelamu, oduu ari'amu.
ኢሬቻ ብዙ ውጣ ውረዶችን አሳልፏል። ቢሆንም ዛሬ ላይ ደርሷል። አምላክ ምስጋና ይግባው። አሁን ኢሬቻ ከኦሮሞ ሕዝብ አልፎ የብሔር ብሔረሰቦችና ሕዝቦች መገለጫ ሆኗል። ለበዓሉ ኦሮሞ ብቻ አይደለም እዚህ የሚመጣው፣ የሚወዱት ሁሉ ይመጣሉ። ስለዚህም አሁን በዓለም ሊታወቅ በቅቷል።
ኢሬቻ ለአምላክ ምስጋና ልመና የሚቀርብበት ሆኖ ሳለ የትኛውም አካል ለፖለቲካ አጀንዳ ለማዋል ማሰብ እንደሌለበት ተናግረዋል።
Irreechi bakka siyaasatii miti. Irreechi bakka nageenyaati.
ኢሬቻ የፖለቲካ ማንጸባረቂያ ቦታ አይደለም። ኢሬቻ የሰላም ስፍራ ነው። የፖለቲካ አቋማቸውን የሚያንጸባርቁ ሰዎች ተሳስተዋል። ኢሬቻ ሰላም ነው። ኢሬቻ ለአምላክ ምስጋና የሚቀርብበት ነው።
ለበዓሉ መሳካት የሚመለከታቸው አካላት ሁሉ የሰላም አምባሳደር በመሆን እንዲሰሩ ጥሪ ቀርቧል።